የሰላሙ ንጉሥ፣ የትንሣኤው ጌታ።
ሰላም ሰላም ውድ የቻናል ተከታታዮች፣ እንደምን አላችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንዳለሁ እናንተም ሰላም እንድትሆኑ ተስፋ አደርጋለሁ። የዛሬ ደግሞ ማሳያችሁ የላዛኔ አሰራር ነው ማለት ነው። ላዛኔ እንዴት አድርገን እንደምሰራ አሳያችኋለሁ ማለት ነው። ግን ይሄንን ፓስታው መኖር አለባችሁ ማለት ነው። ይሄን ፓስታ መግዛት አለባችሁ። ይሄንን ፓስታ አዘጋጅቼ ይሄንን ደግሞ እንደዚሁ መብሰል አለበት። ልክ እንደ መኮረኒ እንደምናብሰልበት ማለት ነው። ለብቻው ብቻ እንዳይጣበቃችሁ ዘይት አድርጉበት ውሃውን ማለት ነው። ምክንያቱም በጣም ነው የሚጣበቀው ማለት ነው። ከዛ እዚህ ጋር እንደምታዩት ለብቻው ግን لحم مفروم የሚባል አለ፣ የተፈጨ ስጋ፣ እሱን አድርጋችሁ ከሽንኩርት ከትፋችሁ ከስልስ ጋር አድርጋችሁ እንደዛ አድርጋችሁ መስራት አለባችሁ። ከዛ እዚህ ጋር አብስዬዋለሁ እኔ እንደምታይ ማለት ነው። አንድ ነጭ ሽንኩርት አድርጋችሁ ማለት ነው። ሁሉም እንደ ስልስ አድርጋችሁ መስራት አለባችሁ ማለት ነው። እዚህ ጋር እንደምታዩት እኔ ደግሞ ፓስታውን ከታች ያደረኩትና ትንሽዬ ደግሞ ሶስ ለብቻው መስራት አለባችሁ። ነጭ ሶስ ማለት ነው። በዱቄት አድርጋችሁ በወተት አድርጋችሁ ማለት ነው። ከፈለጋችሁ cooking cream መጠቀም ይቻላል ማለት ነው። እንዳላችሁ በቤታችሁ እንዳለ ቅርብ ቦታ የምታገኙበት ማለት ነው። እኔ እንደዛ አድርጌ cooking cream ትንሽ ነው የተጠቀምኩት። እዚህ ጋር በዱቄት አድርጌ ነው የሰራሁት። ትንሽ ቅቤ ታደርጋላችሁ እና ከዛ ደነ ዱቄቱን ታማስላላችሁ። ከዱቄቱ ካማሰላችሁ በኋላ ትንሽ ወተት አንድ ኩባያ ታደርጋላችሁ። ከዛ ራሱን ክሬም ይሰራል ማለት ነው። እንደምታዩት እኔም ትንሽ ክሬም ስለነበረኝ እንዲጣፍጥልኝ ብዬ ክሬም ትንሽ አድርጌያለሁ። ብዙም የተጠቀምኩበት የዱቄቱን ክሬም ነው። እንደዚህ እንደምታዩት ከታች ፓስታውን አድርጌ ከላይ ደግሞ ያኔ የተፈጨው ስጋውን አደረጉ። ከዛ በኋላ ደግሞ mix ታደርጉባላችሁ ማለት ነው። ታማስላላችሁ ሁሉ ማለት እንዲደባለቅ ማለት ነው። ከዛ እንደዛ አድርጌ ከጨረስኩ በኋላ እንደምታዩት ከላይ cheese mozzarella አደረግኩት ትንሽዬ። ከዛ እንደገና ጨምሬ ይሄን ፓስታውን ደግሞ በጣም ብዙ ስላይሰራሁት ማለት ነው። እንደዛ አድርጌ لحم ኡን እየጨመርኩ እገኛለሁ ማለት ነው። የሰራሁትን የተፈጨ የላም ማለት ነው። እንደዚህ የተፈጨ ስጋ ማለት ነው። የተፈጨ ስጋ ነው ማለት ነው። የ لحم እያልኩ ማለት የ lamb ወይ ደግሞ እዛ ስለሚሉት ነው እዚህ ሀገር። ስለዚህ እንደዛ አድርጌ ያንንም ታይ ሶስ በዱቄት የሰራሁት ሶስን እዚህ ጋር አድርጌዋለሁ። ከላይ ከላይ ከሞከረው ነው ማለት። ከዛ እንደዛ አድርጋችሁ ከጠርሳችሁ ክሬም ካላችሁ ትንሽ እንዲጣፍጥላችሁ ብሎ ክሬሙ ማድረግ ይቻላል ማለት ነው። እንደምታዩት እንደዛ አድርጌያለሁ። ከዛ ሞዞሬላ ከላይ ያደርጋለሁ ማለት ነው። Mozzarella cheese ማለት mozzarella cheese ማያውቅ ሰው የለም። እንደዚህ ካደረግኩ በኋላ ግን እንደገና ጨምሬ እኔ ብዙ ስለምሰራ ነው እንደዚህ። ይሄንን እንዳይጣበቃችሁ ግን ለብቻው ምን አብስላችሁ ለብቻውን የሆነ ማስቀመጥ አለባችሁ ማለት ነው። በጣም ነው የሚጣበቀው። ልክ እንደ መኮረኒ አይደለም ይሄን ማለት ነው። ይሄን ፓስታው ማለት ነው። እና እንደዚህ አድርጌ አሁን የመጨረሻ ማለት ነው። ስለዚህ ሁሉም ነው ማለት ነው። እዚህ ጋር እንደምታዩት የተፈጨውን ስጋውን በስልስ ሰርቼዋለሁ። መጀመሪያ መስራ በጣም ረዥም ቪዲዮ ስለሆነብኝ ነው ይቅርታ የቆረጥኩት ማለት ነው። እና በጣም ረዥም ቪዲዮ ስለሆነብኝ ነው የቆረጥኩት፣ ይቅርታ። ከመጀመሪያ ጀምሮ አሳይኝ ትሉ ካላችሁ ነው comment ላይ ጻፉልኝ። በስልሱን በአሰራራ እመጣላችኋለሁ ማለት ነው። በጣም ረጅም ቪዲዮ ስለሆነብኝ ነው። ከዛ እንደዛ አድርጌ ጨርሻለሁ እዚህ ጋር ማለት ነው። እንደምታዩት ግን like አድርጉ። የእውነት like በጭራሽ የለም፣ ለምን እንደሆነ አላውቅም። እኔም ያኔ ብዙም ዩቱብን ላይ ትቻለሁ ነው እመጣለሁ፣ ግን ያው አንዳንዶች የሚጽፉልኝ ያላችሁ ጠፋሽ ምናምን ብዙ ነው ሰው እመጣለሁ። የእውነት ትንሽ በቃ busy ስለሆንኩ ነው እና like ማድረጋችሁ እንዳትረሱ። ስለዚህ የምትሰጡኝ አስተያየት በ comment ላይ ጻፉልኝ ማለት ነው። መስተካከል ያለበት አስተካክላለሁ ማለት ነው። እንደምታዩት ክሬሙን አደረግኩትና አሁን ደግሞ ከክሬሙ ካደረኩት ትንሽ mixed አድርጋለሁ። Mixed ካደረጋችሁ ማለት mix አልመመሰላት ምድብላ የኔ ድብልቅ ማለት ነው። ብዙ ጊዜ እንግሊዝኛ ደበልቃለሁ፣ ይቅርታ። እዚህ ጋር እንደምታዩት እንደዛ አድርጌዋለሁ። ከዛ እንደዛ አድርጌ እንደገና እንዲ ሶሱ እንዲደበለቅ የተፈጨው ስጋው ማለት ነው። እንደዚህ አድርጌ ከጨረስኩ በኋላ Cheese ኡ ከላይ አድርገዋለሁ እንደገና ማለት ነው። ከላይ መጨረሻ ይሄን cheese አድርጋችሁ ወደ oven ማስገባት ነው። Oven የተወሰነ ደቂቃዎች ማስቀመጥ ይቻላል ማለት ነው። በጣም በሞቀ ሳይሆን በጣም slow ላይ አድርጋችሁ፣ ምክንያቱም ከታች ያለውን እንዳይቃጠልባችሁ ትንሽ fire ኡ ትንሽ ያድርጉ ማለት ነው። ይኸው እንደምታዩት mozzarella cheese ኡ ከላይ አድርገዋለሁ። ብዙ ታርጋችሁ ሶሱን እንዲሸፍነው ብዙ አድርጋችሁ አንድ ሲበቃችኋል፣ ትናንሽ ማለት ነው። እንደዛ አድርጌ ጨርሼ ይሄው ከላይ ሸፍኘዋለሁ እንደምታዩት። አሁን ወደ oven አሙቅ ያለው ወደ oven ለማስገባት ነው እዚህ ጋር ምሰራ ማለት ነው። እዚህ ጋር እንደምታዩት እያሳየኋችሁ ነው። ከላይ በጣም መሸፈን አለበት እንደዚህ ማለት ነው። ሶሱ ወደ ላይ እንዳይወጣባችሁ እዚህ ጋር እየሞቀውን ይኸው فرن ውስጥ ነው ያስገባሁት። እዚህ ጋር እያሳየኋችሁ ነው። ለመቅረጽ ብዙም አልተመቸኝም ማለት ነው። ምክንያቱም ካሜራዬ ወደ in front ካልሆነ በስተቀር in front ስለማትሰራልኝ እምቢ ብላኛለች። ያኔ እንደምታዩት አሁን በስሎ አውጥቼዋለሁ ማለት ነው። እዚህ ጋር አውጥቼዋለሁ። ከዛ በጣም ስለሚያቃጥል እንደዚህ አድርጌ ይኸው ላሳያችሁ ነው ማለት ነው። የተወሰነ ደቂቃ ሙቄው ስለነበረ እንደዚህ ይመስላል ማለት ነው። ከወደዳችሁ like፣ share እንዳትረሱ። ወዳችኋለሁ። አመሰግናለሁ።